እሺ፣ ቃዴስን እጅግ አድርጌ አመሰግናለሁ። ድምፄ በትክክል ይሰማል? እስቲ ምልክት ስጡኝ፣ ድምፄ የሚሰማችሁ ከሆነ ምልክት ስጡኝ፣ ድምፄ የሚሰማ ከሆነ። እንግዲህ ወንድሜ ቃዴስ የአላህን ማንነት ከእስላማዊ ምንጮች በተለይም ከቁርአን በመነሳት በጣም ግልጥልጥ ባለ መንገድ አሳይቶናል። ከዚህ በላይ ምን ይባላል? አላህና ሰይጣን፣ አላህና ዲያብሎስ አንድ አይነት ባህሪ ይካፈላሉ፣ አንድ አይነት ባህሪ share ያደርጋሉ። ስለዚህ አላህ ማን ነው? የአላህ ትክክለኛ ማንነት ምንድን ነው? ጥያቄው በጥሩ ሁኔታ የተመለሰ ይመስለኛል። እኔ ደግሞ እንግዲህ በማስከተል ለሙሐመድ መገለጥን ሲሰጠው የነበረው ማን ነው የሚለውን ሐሳብ፣ ከሙሐመድ መገለጥ በስተጀርባ ያለውን መንፈስ ትክክለኛ ማንነት ከእስላማዊ ምንጮች በመነሳት አሳያችኋለሁ። በራሴ ሀሳብ አይደለም፣ ነገር ግን ከእስላማዊ ምንጮች በመነሳት በሐዲሳት ውስጥ እንደዚሁም ደግሞ በሌሎች እስላማዊ ምንጮች ውስጥ የተጠቀሰውን ትክክለኛውን ለሙሐመድ መገለጥ ሲሰጥ የነበረውን ያንን መንፈስ ትክክለኛ ማንነቱን እንገልጣለን ማለት ነው። እንግዲህ የሙሐመድ ከርኩሳን መናፍስት ጋር የነበረው ልምምድ ከህፃንነቱ ነው የሚጀምረው። በልጅነቱ ብዙ የባዕዳን መናፍስት ልምምዶችን ያስተናግድ ነበረ። እንደሚታወቀው እስላማዊ ምንጮች እንደሚናገሩት የሙሐመድ አባት አብደላ ሕይወቱ ያለፈው ሙሐመድ ገና በማህፀን ውስጥ በነበረ ጊዜ ነበረ። በእርግጥ ሌሎች እስላማዊ ምንጮችን ደግሞ ስንመለከት በሙሐመድ ልደትና በአባቱ ሞት መካከል የ4 ዓመት ጊዜ ነው ያለው። ነገር ግን ብዙ ሙስሊሞች የሚያውቁትን በሲራ ውስጥ የተጻፈውን ታሪክ ወስደን ብንሄድ ሙሐመድ ከመወለዱ ከወራት በፊት ነው ወላጅ አባቱ የሞተው። በዘመኑ አንዲት ሴት ጡት ማጥባት ካልፈለገች ልጇን ለ foster mother ወይም ጡት ለምታጠባ እናት መስጠት ትችላለች እና እናቱ አሚና ቢንት ወሂብ ነው የምትባለው። እናቱ ገጠር ሀሊማ የተሰኘች ሴት ዘንድ ጡት እየጠባ በማደጎ እንዲቆይ ሰጠችው ማለት ነው። ለዛች ሴት እየከፈለች ጡት እንድታጠባ ሰጠችው። ስለዚህ ለተወሰነ ጊዜ ሙሐመድ ከእናቱ ተለይቶ ሀሊማ ከምትባል ሴት ጋር ነበረ። በዚህ ጊዜ እንግዲህ ከሀሊማ ጋር በነበረባቸው ጊዜያት ምስጢራዊ ፍጥረታት እየመጡ ይጎበኙት እንደነበር እስላማዊ ምንጮች ይናገራሉ። ለምሳሌ ያህል የኢብን ኢስሐቅ ስረት ረሱል አላህ በሚል ርዕስ የተጻፈውን መጽሐፍ MW ዋት የተሰኙ ሊቅ ወደ እንግሊዝኛ እንደተረጎሙት ገጽ 36 ላይ ይሄ መጽሐፍ እንደዚህ ይላል። እጃቸው በረዶ የሞላበትን ሳህን የያዙ ሁለት ሰዎች ወደ እኔ መጡ። ሙሐመድ ነው የልጅነት ልምምዱን እያሳወሰ የሚናገረው። ያዙኝና ሰውነቴንም ሁለት ቦታ ከፍለው ከፈቱት። ልቤንም አወጡትና ሁለት ቦታ ሰንጥቀው ከውስጡም የረጋ ደም አውጥተው ጣሉ። ከዚያም ልቤንና ሰውነቴን ንጹሕ እስኪሆን ድረስ በያዙት በረዶ አጠቡኝ። እነዚህ ሰውን በሜዳ በባዶ ሜዳ ኦፕራሲዮን የሚያደርጉ ፍጥረታት ምንድናቸው? ማን ናቸው? ሚስጥሩ እየተገለጠ ይሄዳል። ተከታተሉ። ይህ ክስተት እንግዲህ ሀሊማና ቤተሰቧን እጅግ ረብሾ ነበረ። ከዚህ የተነሳ ሀሊማ ሙሐመድን ለእናቱ እንደመለሰች ግለ ታሪኩ ይናገራል። የሀሊማን ስጋት ኢብን ኢስሐቅ ከትቦታል። አልፍሬድ ጉለም የተሰኙ ሊቅ ከተረጎሙት መጽሐፍ ላይ የወሰድኩት ነው። The Life of Muhammad ነው የሚለው። ኢብን ኢስሐቅ የጻፈው መጽሐፍ ደግሞ ሲረት ረሱል አላህ ነው የሚለው። The earliest biography of Muhammad ነው። ይሄ የሙሐመድ ቀደምት biography ነው። ከሀዲሳትም ይበልጣል። ከብዙ እስላማዊ መጽሐፍት የሚቀድም፣ ለመሐመድ ዘመን የቀረበ፣ በዘመን ቅርበት ከየትኛውም ምንጭ በላይ ታማኒ የሆነ የሙሐመድ ግለ ታሪክ ነው እዚህ ጋር እየተጠቀሰ ያለው። እንደዚህ ይላል እዚህ መጽሐፍ ላይ፣ የሙሐመድ ጓደኛ አባት እንዲህ አለኝ፣ ይሄ ልጅ የልብ በሽታ እንዳለበት እሰጋለሁ። የከፋ ነገር ሳይከሰት ወደ ወላጆቹ መልሱት። የሙሐመድም እናት ምን እንደተከሰተ እና አጋንንት ይዞት እንደሆነ አጥብቃ ጠየቀችኝ። አሁን ደግሞ ተናጋሪው ሀሊማ ናት። እረፍትም አልሰጠችኝም፣ እረፍትም አልሰጠችኝም።
እኔም በእርግጥ እንደምጠረጥር ነገርኳት። አጋንንት አድሮበት ሊሆን ይችላል የሚል ጥርጣሬ ነበረባት። ይህንን ጥርጣሬ ለሙሐመድ እናት ነገረች ማለት ነው። እንግዲህ ሚስጥሩ የተወሰነ ያህል የተገለጠ ይመስላል። እንግዲህ ሙሐመድ ከልጅነት እስከ እውቀቱ ድረስ በተደጋጋሚ የሚጥል በሽታ እንደነበረበት፣ እንደዚህ አይነት ነገር ያጋጥመው እንደነበር እስላማዊ መጽሐፍት ይናገራሉ። ለምሳሌ ያህል አልረሂቅ አልመክቱም በተሰኘ መጽሐፍ ወይም The Sealed Nectar ተብሎ ወደ እንግሊዝኛ ተተርጉሟል። ይሄ መጽሐፍ ሼህ ሳፊ ኡርራህማን የተሰኙ ሙስሊም ሊቅ ናቸው የጻፉት። በዚህ መጽሐፍ ገጽ 82 ላይ ሙሐመድ የፍየሎች እረኛ ሳለ ፍየሎቹን ለጓደኞቹ ሰጥቶ ወደ መካ ከተማ ሐራሙ የተባለ አካባቢ እንደሄደና የሰርግ ጭፈራ እየተመለከተ ሳለ ድንገት በመሃል እንደጣለው ተጽፏል። እዚሁ መጽሐፍ ላይ ገጽ 35 ላይ፣ sorry፣ ገጹ ተመሳሳይ ነው። ገጽ 82 ሙሐመድ እድሜው 35 ሲሆነው ለካዕባ እድሳት ድንጋይ ሲሸከም ሳለ ጥሎት ነበረ። ራሱን ስቶ ወድቆ ነበር። ራእይ ሲወርድለት፣ እንግዲህ ነቢይ ከተባለ በኋላ ራእይ ሲወርድለት የሚመለከቱ የነበሩ ጓደኞቹ የቀድሞ በሽታው እንደጀመረው ነበር ይቆጥሩ የነበሩት። በተደጋጋሚ ይጥለው ስለነበር ይሄ ነቢዩ ሆኛለሁ ብሎ መናገር ከጀመረ በኋላ ተመሳሳይ ከቱ አሃ የቀድሞ በሽታው ነው የተነሳበት የሚል ግምታቸውን ያስቀምጡ ነበረ። እንግዲህ ይሄ ነቢይ ከመሆኑ በፊት የነበረው ልምምድ ነው። ነቢይ ወደ መሆኛው ጊዜ ሲደርስ ነቢይ ተብሎ ከመገለጡ በፊት የነበረው ልምምድ ምን ይመስላል? እንዴት ነው ነብይነት የሚለውን አገልግሎት የጀመረው? እንዴት ነው ወደ አገልግሎቱ የገባው የሚለውን ስንመለከት በጣም አስደንጋጭ ሆኖ ነው የምናየው። ሳሂህ አል ቡሃሪ ቅጽ 9 ሐዲስ ቁጥር 111 ላይ በጣም የሚገርም ነገር ተጽፏል። እስቲ ላንብብላችሁ፣ screen ኑ ላይ እየተመለከታችሁ ተከታተሉ። በዚያም ሳለ መልአኩ ወደ እርሱ መጥቶ እንዲያነብ ጠየቀው። ሂራ ዋሻ ውስጥ ማለት ነው። ዋሻ ውስጥ ለ6 ወራት ያህል ተመላልሶ እንደጸለየ ነው ግለ ታሪኩ መልአኩ ወደ እርሱ መጥቶ እንዲያነብ ጠየቀው ይላል። ይሄ አካል የእውነት መልአክ ነው ወይንስ ሌላ የሚለውን ቀጥሎ ሚስጥሩ ይገለጣል። እንከታተል። ነቢዩም እኔ ማንበብ አልችልም ብሎ መለሰ። ነቢዩም እንዳሉት መልአኩ በጉልበት ያዘኝና አስጨንቆ ከአቅሜ በላይ ጨመቀኝ። ሙሐመድ መሀይም ነው ተብሏል፣ ማንበብ አይችልም ተብሏል። ነገር ግን መጥቶ አንብብ አለው። ማንበብ አልችልም ሲለው በግድ አስጨንቆ ሊያስነብበው ይሞክራል ማለት ነው። ከዚያ ቀጥሎ እንደዚህ ይላል። ይህኔ እንደገና ያዘኝና መቋቋም ከሚችለው በላይ ጨመቀኝ። ከዚያም ለቀቀኝና እንደገና አንብብ አለኝ። እኔም በድጋሜ ማንበብ አልችልም አልኩ። እርሱም ለሶስተኛ ጊዜ ይዞ መቋቋም ከሚችለው በላይ ጨመቀኝና ለቀቀኝ። ከዚያም እንዲህ አለኝ፣ አንብብ፣ ሁሉም በፈጠረው ጌታ ስም ሰውን ከረጋ ደም በፈጠረው ያለ ይቀጥል። ሰው እንግዲህ ሲጀመር ከረጋ ደም አይፈጠርም። ይሄ scientific error ነው። የረጋ ደም የሞተ የደም ሴል ነው። ይሄ ሊሆን አይችልም፣ ፈጽሞ ሊሆን የሚችል አይደለም። ስለዚህ ገና ሲጀምር ሙሐመድ በስህተት ነው የጀመረው ማለት ነው። ይሄ ወደ ሙሐመድ የመጣው አካል በጣም አስጨናቂ ነው። የእግዚአብሔር መልአክ ባህሪ የለውም። ሰዎችን attack የሚያደርግ፣ ሰዎችን የሚያስጨንቅ፣ የሚያስገድድ አካል ነው። ከዛ ቀጥሎ እንደዚህ ይላል። የአላህ መልእክተኛ መገለጡን ተቀብሎ ሲመለስ ከዲጃ ጋር እስኪገባ ድረስ በፍርሃትና የአንገቱ ጡንቻዎች በመንቀጥቀጥ ይብረከረኩ ነበር። እርሷ ጋር ሲደርስም ሸፍኑኝ ሸፍኑኝ አለ። እነርሱም ፍርሃቱ እስኪለቀው ድረስ ሸፈኑት። እርሱም ከዲጃ ሆይ ምን እየሆንኩ ነው ብሎ ጠየቃት። ከዲጃ ነው የሚጠይቀው እንግዲህ የሆነውን አያውቅም። የገጠመውን ነገር ሁሉ ከነገራት በኋላ የሆነ ነገር ሳልሆን አልቀርም አላት ይላል። ከዚያ በኋላ ታሪኩ ይቀጥላል። ከዲጃ ልትሸፍነው ሞከረች፣ ልትመክረው፣ ልታረጋጋው ሞከረች። በመሀል ብዙ ታሪክ አለ። ከሱ ቀጥሎ ልምምዱ ቀጥሎ እየቀጠለ ሲሄድ ሙሐመድ ያጋጠመውን ነገር ሀዲሱ ይናገራል። እንደዚህ ይላል። ብዙ ጊዜም ራሱን ከትልቅ ተራራ ጫፍ ላይ ፈጥፍጦ ሊገድል እንደሞከረና ራሱን ሊወረውር ወደ ተራራ በደረሰ ቁጥር ገብርኤል ይገለጥለትና ሙሐመድ ሆይ በእርግጥ አንተ የአላህ መልእክተኛ ነህ ሲለው ልቡ እንደሚረጋጋና እንደሚሰክን ከዚያም ወደ ቤት እንደሚመለስ ሰምተናል። የመገለጡ መምጣት በዘገየ ቁጥር እንደ በፊቱ ያደርግ ነበር። ወደ ተራራው በቀረበም ቁጥር ገብርኤል ከዚህ በፊት እንዳለው ይለው ነበር ይላል። ስለዚህ ሙሐመድ በፊት ሰላማዊ ህይወት የሚኖር ሰላማዊ ሰው ነበረ። ይሄ አካል ወደ እርሱ ከመጣ በኋላ ወደ መረበሽ ህይወት ገባ ማለት ነው። ራስን ለመግደል እስከ መሞከር ድረስ የደረሰ የሙሐመድን ህይወት በክፉ መንገድ የቀየረ ገጠመኝ ነበር ማለት ነው፣ የዋሻው ገጠመኝ። ስለዚህ ይሄ ለሙሐመድ ራሱን የገለጠው አካል ማን እንደሆነ በተወሰነ ደረጃ ግልጽ እየሆነ ነው። ሙሐመድ በዋሻ ውስጥ ከገጠመው ነገር የተነሳ እንግዲህ በእርኩሳን መናፍስት እንደተያዘ ነበር ያመነው። የእግዚአብሔር መልአክ ተገለጠልኝ አላለም። ልብ በሉ። መጽሐፍ ቅዱስ ውስጥ ስናነብ ቅዱሳን ሰዎች የእግዚአብሔር መላእክት ሲገለጡላቸው እግዚአብሔር ወይም የእግዚአብሔር መልአክ እንደተገለጠላቸው እርግጠኛ ይሆናሉ። ቢፈሩም የመልአኩን ክብር ነው የሚፈሩት እንጂ ሰይጣን ሊሆን ይችላል የሚል ፍርሃት የፈራ አንድም ሰው በቅዱሳት መጽሐፍት ውስጥ አታገኙም። ሙሐመድ ግን ጋኔን እንዳደረበት ነበር ይፈራ የነበረው። እንደዚህ ይላል ሙስናድ አህመድ ቢን ሐንባል ቅጽ 3 ቁጥር 2845 ላይ ነቢዩ ለከዲጃ እንዲህ አሏት፣ ብርሃን አይቻለሁ፣ ድምፅም ሰምቻለሁ። ምናልባት ውስጤ በጅን ቁጥጥር ስር ተይዞ እንዳይሆን ፈራው አሏት። ስለዚህ ሙሐመድ የተገለጠለት አካል ማን ነው አለ? ጅን ነው አለ። እንደዚሁም ሲራ ኢብን ሳድ ቅጽ 1 ላይ እንደዚህ ይላል፣ ከዲጃ ሆይ በአላህ ጣዖትና ጠንቋይ እንደምጠላ ምንም ነገር አልጠላም። እናም እኔው ራሴ ጠንቋይ እንዳልሆን ፈራው አሉ ይላል። ስለዚህ የሙሐመድ የመጀመሪያው impression የተገለጠለት አካል ማንነቱን ሙሐመድ የተረዳው ምን በሚል ነው? ሰይጣን ወይም ጅን ነው በሚል ነው። ራሱን ደግሞ ነቢይ አድርጎ አይደለም የቆጠረው። ምን አድርጎ ነው የቆጠረው? ጠንቋይ አድርጎ ነው የቆጠረው። ሰዎች ናቸው አስገድደውት፣ ማለት እርሱ በማይፈልገው መንገድ ነቢይ መሆኑን ያሳመኑት። እነማን እንዳሳመኑት ቀጥለን እናያለን። ከዲጃ እንግዲህ ባሏ በእንደዚህ አይነት ሁኔታ ሲጨነቅ ስትመለከት ጊዜ መፍትሄ ማፈላለግ ጀመረች። መፍትሄው ምን የሚል ነው? መልአክ ከሆነ የሴት ጭን ስለሚፈራ ይሸሻል። ጅን ወይም ሰይጣን ከሆነ የሴት ጭን ስለማይፈራ አይሸሽም። ስለዚህ በዚህ መፈተኛ እንፈትን አለችው። ቀጥሎ ኢብን ኢስሐቅ ሲረት ረሱላላህ ገጽ 107 ላይ እንደዚህ ተብሎ የተጻፈው ላንብብላችሁ፣ screen ኣችሁን ተመልከቱ፣ ተከታተሉ። እንደዚህ ይላል። የአልዙቤር እስማኤል ቢን ሐኪም ከከዲጃ ሰምቶ እንደነገረኝ ከዲጃ የአላህን መልእክተኛ እንዲህ አለቻቸው፣ የአጎቴ ልጅ ሆይ፣ ባሏን ነው እንግዲህ እንደዚህ የምትለው፣ የአጎቴ ልጅ ሆይ በዋሻው የተገለጠልህ ወደ አንተ ሲመጣ ልትነግረኝ ትችላለህ? Next time ወደ አንተ ሲመጣ ልትነግረኝ ናቸው። ገብርኤል በመጣ ጊዜ ወደ መጥቶ የነበረው ይኸውና መጥቷል አሏት። መሐመድ ለከዲጃ አላት ማለት ነው። የአጎቴ ልጅ ተነሳና በግራ ጭኔ ላይ ተቀመጥ አለቻቸው። የአላህ መልእክተኛም ተቀመጡ። እርሷም ታይዋለህን አለቻቸው። እርሳቸውም አዎን አሏት። ዙርና በቀኝ ጭኔ ላይ ተቀመጥ አለቻቸው። እርሳቸውም ተቀመጡ። እርሷም አሁን ታይዋለህን አለቻቸው። አዎን አሏት። እርሷም ልብሷን ገለጥ አድርጋ ወደ ላይኛው ጭኔ ከፍ ብለህ ተቀመጥ አለቻቸው። እንደገና ተቀመጡ። እርሷም አሁን ታየዋለህን አለቻቸው። አዎን አሏት። አዎን ባሏት ጊዜ ጭኗ ላይ ከፍ ብሎ እንደተቀመጡ መሸፈኛዋንና የለበሰችውን ጠቅላላ ልብሷን አወላልቃ ራቁቷን በመሆን አሁን ታየዋለህን አለቻቸው። አላየውም አሏት። እርሷም የአጎቴ ልጅ ሆይ ልብህ ይረጋጋ፣ ደስም ይበልህ፣ በአላህ እርሱ መልአክ እንጂ ሰይጣን አይደለም አለቻቸው። አይገርምም? በዚህ መፈተኛ ነው እንግዲህ ይሄ አካል ተፈትኖ መልአክ መሆኑ የተረጋገጠው። እቺ ሴት ስለ መንፈሳዊ ነገር ምን እውቀት አላት? Pagan ናት። የጣዖት አምላኪ ቤተሰብ ናት። ጣዖት አምላኪ ናት። ስለ እግዚአብሔር መልአክ ምንም የምታውቀው ነገር የለም። ስለ እግዚአብሔር መገለጥ ምንም የምታውቀው ነገር የለም። ነገር ግን ምን የሚል መመዘኛ ፈለሰፈች? ሰይጣን የሴት ጭን ይፈራል አይፈራም፣ መልአክ ደግሞ የሴት ጭን ይፈራል። ስለዚህ ራቁቴን ስሆን ካየኝ መልአክ ከሆነ ይሸሻል፣ ሰይጣን ከሆነ ግን አይሸሽም ብላ በዚህ መፈተኛ ሙሐመድን አሳመነችው ማለት ነው። ወገኖቼ ይሄ ምን አይነት መመዘኛ ምን አይነት መፈተኛ ነው? ወደ ሙሐመድ የመጣው መልአክ የተባለው አካል በዚህ መፈተኛ ነው እንግዲህ መልአክ መሆኑ ተረጋገጠ የሚሉ ሙስሊም ወገኖቻችን። እንግዲህ የተገለጠለት አካል ጅብሪል ወይም ገብርኤል መሆን አለመሆኑ ለመጀመሪያ ጊዜ ገብርኤል መሆኑን ለመጀመሪያ ጊዜ ለሙሐመድ የነገረው ዋረቃ የተሰኘ የከዲጃ አጎት፣ አንዳንድ ምንጮች የአጎቷ ልጅ ይላሉ። ያ ሰው ነበረ። ያ ሰው ደካማ ክርስቲያን ነበረ። አንዳንዶች ኢቦናይት የተሰኘ የኑፋቄ ትምህርት ተከታይ እንደሆነ ነው የሚገምቱት። እንግዲህ በዚህ መመዘኛ ልቡ ሊያርፍ አልቻለም። ሙሐመድ በከዲጃ መመዘኛ ልቡ አላረፈም። እዚህ ቅዱሳት መጽሐፍትን የሚያውቅ ሰው ፈለገ ማለት ነው። ስለዚህ ከዲጃ ወደ አጎቷ ወደ ዋረቃ ወሰደችው ማለት ነው። ለመጀመሪያ ጊዜ ጅብሪል የሚለውን ስም ወይም ገብርኤል የሚለውን ስም ሙሐመድ የሰማው ከወረቃ ነው። ተፍሲር ኢብን ከሲር ቅጽ 1 ላይ ሱራ 96 ከ1 እስከ 5 ላይ በሰጡት ሀተታ፣ እንደዚሁም ደግሞ ሳሂህ አል ቡሃሪ ቅጽ 1 ላይ ገጽ 46 እና 47 ላይ ታገኛላችሁ። እንደዚህ ተብሎ ተጽፏል። ላንብብላችሁ፣ screen ኣችሁን ተመልከቱና ተከታተሉኝ። ከዚያም ከወረቃ ኢብን ናውፋል ጋር አገናኘቻቸው፣ ከዲጃ ማለት ነው። እርሱም ከእስልምና በፊት ክርስትናን የተቀበለና አላህ እንዲጽፍ የፈቀደለትን ያክል ወንጌልን ከዕብራይስጥ ወደ አረብኛ ተርጉሞ መጽሐፍ የጻፈ ሰው ነው ይላል። እንግዲህ አንዳንድ ሙስሊም ሰባኪያን ምንድን ነው የሚሉት? ነቢያችን እንዴት አድርገው ነው ከወንጌላት ሊኮርጁ የሚችሉት? ምክንያቱም ከሳቸው በፊት ወንጌል ወደ አረብኛ አልተተረጎመም ነበር፣ በሳቸው ዘመንም አልተተረጎመም ነበር። ነገር ግን የገዛ ምንጫቸው ምንድን ነው የሚለው? ወንጌል በሙሐመድ ዘመን ወደ አረብኛ ተተርጉሞ ነበር ይላል። ከዛ እንደዚህ ይላል። ይሄ እንግዲህ እግረ መንገዴን የጠቆምኳችሁ እዚህ ውስጥ ያለ ትልቅ ሚስጥር ነው። ወደ ዋናው ነጥባችን ስንመለስ እንደዚህ ይላል። ዋረቃ በጊዜው ሸምግሎና የአይን ብርሃኑን አጥቶ ነበር። ሽማግሌ ነው፣ የማሰብ አቅሙ ደካማ ነው። የአይን ብርሃኑን አጥቶ ነበር። ከዲጃም ዋረቃን አጎቴ የወንድምህን ልጅ ታሪኩን አድምጥለት አለችው። ዋረቃም የወንድሜ ልጅ ሆይ ያየኸው ምንድን ነው ሲል ጠየቃቸው። የአላህ መልእክተኛም ያዩትን ሁሉ ገለጹለት። ዋረቃም እርሱማ አላህ ወደ ሙሴ ልኮት የነበረው ገብርኤል ነው አላቸው። ወረቃም እንደሞተ ለነቢዩ ይወርድለት የነበረው ራእይ ቆመ። ለምንድን ነው የቆመው? እዚህ ጋርም በጣም ትልቅ ሚስጥር አለ። ምክንያቱ መገለጡ የቆመበት ምክንያት ወረቃ ሙሐመድን ያስተምረው ስለነበር ነው። አንዳንድ የመጽሐፍ ቅዱስ ታሪኮችን ይነግረው ነበር። እሱ ደግሞ ወደ መካ ከተማ ሄዶ አላህ እንደዚህ አለኝ ብሎ ያንን ታሪክ ይነግር ነበር። ወረቃ ሲሞት የመገለጡ ምንጭ ደረቀ ማለት ነው። ነገር ግን ለመጀመሪያ ጊዜ ገብርኤል የሚለውን ስም ከዚህ ሰው እንደሰማ ነው እንግዲህ የምናየው። የሚገርማችሁ ነገር ወደ ሙሐመድ የመጣው አካል እኔ ገብርኤል ነኝ ብሎ በራሱ አንደበት አልነገረው። እኔ ገብርኤል ነኝ ወይም ጅብሪል ነኝ ብሎ አልነገረውም። የሙሐመድ የራእይ አቀባበል ምን ይመስላል? የራእይ አቀባበሉን ስንመለከት ወገኖቼ አንድ አጋንንት ያደሩበት ሰው ከሚያሳየው ምልክት ጋር ተመሳሳይ ነው። ተመልከቱ። ሳሂህ አል ቡሃሪ ቅጽ 3 መጽሐፍ 27 ቁጥር 17 ላይ እንደዚህ ተብሎ ተጽፏል። ነብዩ በጅራና ሳሉ አንድ ሰው መጣ። ጅራና የቦታ ስም ነው። አንድ ሰው መጣ። ሰውየው ነብዩን እንዲህ ሲል ጠየቃቸው።
በኡምራዬ ወቅት ላደርገው የሚገባ የሚያዙኝ ነገር ምንድን ነው? ከዚያ በጨርቅ መጋረጃ በተጋረደው ቦታ ሆነው አላህ ለነብዩ መልእክት ይሰጣቸው ጀመር። እንግዲህ ሰውየው ጥያቄ ጠየቀ። እዛ ቆይ ከአላህ እስቲ ልጠይቅ አለ። ነብዩ ወደ መጋረጃው ጀርባ ሄደ፣ መገለጥ መቀበል ጀመረ ማለት ነው። አቀባበሉን ልብ ብላችሁ ስሙ። እኔም አላህ ለነብዩ መገለጥ ሲሰጣቸው እንዴት እንደሚሆኑ ለማየት ጓጓው። ተራኪው ነው እንግዲህ ይህንን የሚለው። ዑመርም እንዲህ አለኝ፣ ና አላህ ለነብዩ መገለጥ ሲሰጣቸው እንዴት እንደሚሆኑ ማየት ትፈልጋለህን? እኔም አዎን ስል መለስኩለት። ዑመርም የመጋረጃውን አንዱን ጎን አነሳልኝ። እኔም ነብዩ ሲያንኮራፉ አየሁ። ሌላ ተናጋሪ ኩርፊያው የግመል ይመስል ነበር ብሏል። የግመል ኩርፊያ እንግዲህ ምን እንደሚመስል ዩቱብ ላይ ገብታችሁ ማየት ትችላላችሁ። በጣም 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 ነው የሚያስፈራው። በጣም አስቀያሚ ነው። በእንደዛ አይነት ነበር መንገድ ነበር ማለት ነው እያጓራ መገለጥ ይቀበል የነበረው። ሌላው አልሲራ አልነበዊያ ላይ የተዘገበ ነው። ቅጽ 1 ገጽ 107 ላይ እንደዚህ ይላል። ዑመር እንዲህ አለኝ፣ የአላህ መልእክተኛ ራእይ ሲወርድላቸው ማየት ትፈልጋለህን? እርሱም የመጎናጸፊያውን ጠርዝ ከፊታቸው ላይ ሲያነሳው ጅራና ላይ፣ ጅራና የቦታ ስም ነው፣ ራእይን ይቀበሉ ነበረ። ራእይን ይቀበሉ የነበረው okay፣ ፊታቸው ደም መስሎ ቀልቶ ነበር። ይላችሁ በጭንቀት ውስጥ ነበር ማለት ነው። ደም መስሎ ቀልቶ ነበር። አዲስ እንደተወለደ ጥጃም ያቃስቱ ነበር። እንደ ጥጃ የሚያስቃስት፣ እንደ ግመል የሚያስኳርፍ። ይሄ ከእግዚአብሔር ሊሆን ይችላል። እውነተኛ የእግዚአብሔር መልአክ ሊሆን ይችላል። በፍጹም ሊሆን አይችልም። ይሄ አጋንንት ያደረበት ሰው ምልክት ነው። ከመጽሐፍ ቅዱስ ላሳያችሁ። የሉቃስ ወንጌል ምዕራፍ 9 ከቁጥር 38 ጀምሮ ስለ አንድ ወጣት ታሪክ እናገኛለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ይሄንን ወጣት እንዴት ከአጋንንት እስራት እንደፈታው እንደዚህ ተጽፏል። አንብብላችሁ። እነሆም ከሕዝቡ ዘንድ አንድ ሰው እንዲህ እያለ ጮኸ፣ መምህር ሆይ ለእኔ አንድ ልጅ ነውና ልጄን እንድታይልኝ እለምናለሁ። እነሆም ጋኔን ይዘዋል፣ ድንገትም ይጮኻል፣ አረፋም እያስደፈቀው ያንፈራግጠዋል፣ እየቀጠቀጠም በጭንቅ ይለቀዋል። ከሙሐመድ ሁኔታ ጋር አነጻጽሮ ደቀ መዛሙርትህንም እንዲያወጡት ለመኑ፣ አልቻሉምም። ኢየሱስም መልሶ እናንተ የማታምን ጠማማ ትውልድ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼስ እታገሳችኋለሁ? ልጅህን ወደዚህ አምጣው አለው። ሲቀርብም ጋኔኑ ጣለውና አንፈራገጠው። ኢየሱስ ግን ርኩሱን መንፈስ ገስጾ ብላቴናውን ፈወሰው፣ ለአባቱም መለሰው ይላል። የአምላካችን ስም የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ ከሙሐመድ ሁኔታ ጋር ተመሳሳይ ሁኔታ ውስጥ የነበረውን ወጣት ከአጋንንት እስራት ነፃ ወጣው። ሙሐመድ በተመሳሳይ ሁኔታ ውስጥ ነበረ። ምናልባት ወረቃ ጠንካራ ክርስቲያን ቢሆን ኖሮ ከሙሐመድ ውስጥ ጋኔኖቹን አስወጥቶ ሙሐመድን ነፃ አውጥቶት ክርስቲያን ያደርገው ነበር። ነገር ግን ወገኖቼ የአንድ ክርስቲያን ድካም ለዓለም ሁሉ ጥፋት ምክንያት ሆነ። ለሙሐመድ መገለጥን ሲሰጠው የነበረው አካል በምን አይነት ድምፅ እንደሚመጣ እንመልከት። ቅድም ስለ ድምፅ ተናግሮ ነበር ወንድሜ ቃዴስ። በድምፅ አሳስታቸው ነው ያለው አላህ ለሰይጣን። ስለዚህ ምን አይነት ድምፅ ነው ያለው ሰይጣን? መጀመሪያ ወደ መሐመድ ሲመጣ የነበረው አካል በምን አይነት ድምፅ እንደሚመጣ እንመልከት። ይህንን የምታገኙት ሳሂ ሙስሊም ሐዲስ ቁጥር 5765 ላይ፣ እንደዚሁ ሳሂ አልቡሃሪ ቅጽ 4 መጽሐፍ 54 ቁጥር 438 ላይ ታገኛላችሁ። እንደዚህ ይላል። አልሐሪሳ ቢን ሂሻም ነቢዩን እንዲህ ሲል ጠየቃቸው፣ ራእዩ ሲወርድሎት በምን ሁኔታ ነው? እርሳቸውም ሲመልሱ መልአኩ አንዳንድ ጊዜ የደወል ድምፅ በሚመስል ድምፅ እየተናገረ ይመጣል። በምን አይነት ድምፅ? የደወል ድምፅ በሚመስል ድምፅ እየተናገረ ይመጣል። ይህ አይነቱ የራእይ አወራረድ ለእኔ በጣም ልቋቋመው የማልችለው ከባድ አይነት ነው። መልአኩ ትቶኝ ከሄደ በኋላ የተቀበልኩትን ራእይ አስታውሰዋለሁ። አንዳንዴ ሰው በመምሰል ወደ እኔ ይመጣና ያናግረኛል። እኔም ምን እንዳለኝ እረዳዋለሁ፣ አስታውሳለሁ። አኢሻ ጨምራ መልአኩ በእሳቸው ላይ በወረደ ጊዜ በከባድ ብርድ ሰዓት ግንባራቸው ላይ በላብ በላብ ግንባራቸው ላብ በላብ ይሆናል። ስለዚህ ድምፁ የምን ድምፅ ነው የሚመስለው? የደወል ድምፅ፣ የደወል ድምፅ በሚመስል ድምፅ እየተናገረ ነው ወደ እኔ የሚመጣው ብሎ አለ መሐመድ። ይሄ የደወል ድምፅ የማን ድምፅ እንደሆነ ተመልከቱ። ተፍሲር ኢብን ከሲር ቅጽ 5 ገጽ 394 ላይ እንደዚህ ተብሎ ተጽፏል። የድምፁ ሚስጥር እዛ ላይ አለ። ስሙ በደንብ። ሰኢድ ቢን ጁባይር ሲናገር አላህ ኢብሊስን ወይም ሰይጣንን በረገመው ጊዜ መልኩ ከመላእክት ወደ ተለየ መልክ ተቀየረ። ድምፁም እንደ ደወል ድምፅ ሆነ። ድምፁ እንዴት ሆነ? እንደ ደወል ድምፅ ሆነ። በዚህም ምድር ላይ፣ ስሙ ቀጥሎ ያለው፣ በዚህም ምድር ላይ እስከ ትንሣኤ ቀን ድረስ የሚሰማ ማንኛውም የደወል ድምፅ የዚያው የሰይጣን ድምፅ አካል ነው። ኢብን አቢ ሐቲም ያስተላለፈው ሐዲስ ነው። ስለዚህ ወደ ሙሐመድ የሚመጣው አካል ምን አይነት ድምፅ እያሰማ ነው የሚመጣው? የደውል ድምፅ የሚመስል ድምፅ። የደውል ድምፅ የሚመስል ድምፅ ደግሞ የማን ነው? የሰይጣን ድምፅ ነው። የትኛውም እስከ ትንሣኤ ቀን ድረስ የሚሰማ የደውል ድምፅ የማን ድምፅ ነው? የሰይጣን ድምፅ አካል ነው። ስለዚህ ለሙሐመድ የተገለጠለት አካል እውነተኛ የእግዚአብሔር መልአክ ሳይሆን ሰይጣን ነው ማለት ነው። ግልጽ ነው ይሄ በጣም በጣም የሚገርም ሐዲስ ላንብብላችሁ። ሳሂህ አልቡኻሪ ቅጽ 6 መጽሐፍ 60 ቁጥር 475 ላይ ነው የምታገኙት። እንደዚህ ይላል። ጁንዱብ ቢን ሱፊያን እንዳወራው በአንድ ወቅት የአላህ መልእክተኛ ስለታመሙ የሁለት ወይንም ሶስት ሌሊቶችን ጸሎት ማድረስ አልቻሉም ነበር። ከዚያም አንዲት ሴት የአቡለሃብ ሚስት በመምጣት እንዲህ አለቻቸው፣ ሙሐመድ ሆይ፣ የአንተ ሰይጣን ትቶ የሄደ ይመስለኛል። ለሁለት ወይም ሶስት ሌሊቶች ከአንተ ጋር አላየሁትምና። እቺ ሴት ዘመዱ ናት። ምን አለችው? የአንተ ሰይጣን ትቶ የሄደ ይመስለኛል፣ ለሁለት ወይም ሶስት ሌሊቶች ከአንተ ጋር አላየሁትምና። ይሄንን አካል የሆነ አካል ከእርሱ ጋር እንደነበረች ሴት አስተውላለች። ሰይጣን ነው ብላ ተረድታለች። ያንተ ሰይጣን ትቶ ሄደዋል ስትለው ሙሐመድ የመለሰውን ምላሽ ስሙ። ከዚያም አላህ እንዲህ የሚል ቃል ገለጠ። በረፋዱ እምላለው፣ በሌሊቱም ጸጥ ባለ ጊዜ ጌታህ አላሰናበተህም አልጠላህምም። ሴትየዋ ያንተ ሰይጣን ትተው ሄደዋል ስትለው ሙሐመድ ምን አለ? አይ ጌታዬ ጥሎኝ አልሄደም፣ አልጠላኝም። ምንድን ነው ማድረግ የነበረበት? ከእርሱ ጋር የነበረው አካል የእግዚአብሔር መልአክ መሆኑን ነው ማብራራት የነበረበት። ነገር ግን የአንተ ሰይጣን ትቶ ሄደዋል ስትለው አይ ጌታዬ ትቶኝ አልሄደም፣ የአንተ ሰይጣን ጠልተዋል ስትለው አይ ጌታዬ አልጠላኝም። ስለዚህ የሙሐመድ ጌታ ማን ነው እሱ? ሙሐመድ በአስማት ቁጥጥር ስር ወድቆ ነበር። እንግዲህ የነቢይነት አገልግሎቱን ከጀመረ በኋላ ነው ይሄ ገጠመኝ የገጠመው። የሚገርማችሁ ነገር ብዙ ካገለገለ በኋላ ለአንድ ዓመት ያህል በአስማት ቁጥጥር ስር እንደነበረ ሳሂህ አልቡኻሪ ቅጽ 7 ቁጥር 660 ላይ ተዘግቧል። ሌሎች እዚህ screen ኑ ላይ በምታዩቸው ብዙ ቦታዎች ላይ ታገኙታላችሁ። እንደዚህ ይላል። አይሻ እንዳወራችው በአላህ መልእክተኛ ላይ አስማት ሰርቶባቸው ከሚስታቸው ጋር የግብረ ስጋ ግንኙነት ሲያደርጉ ተብሎ ነው የተጻፈው፣ ይቅርታ፣ ሲያደርጉ ነው የሚለው ሐዲሱ። ከሚስታቸው ጋር የግብረ ስጋ ግንኙነት ሳያደርጉ የሚያደርጉ ይመስላቸዋል። ይቅርታ ደግሜ ላንብብላችሁ፣ አምታታሁት ንባቡ። አይሻ እንዳወራችው በአላህ መልእክተኛ ላይ አስማት ሰርቶባቸው ከሚስታቸው ጋር የግብረ ስጋ ግንኙነት ሳያደርጉ የሚያደርጉ ይመስላቸው ነበረ። ስለዚህ ሙሐመድ ሚስቶቻቸው በሌሉበት ከነፋስ ጋር ይተኙ ነበር ማለት ነው። ይሄ በጣም በጣም አሳፋሪ ነገር ነው። አስማት ስለሰራበት አይምሮውን ስለተቆጣጠረው ነው። የሚያደርገውን ነገር አያውቅም። በአደባባይ እንደዚህ አይነት አዋራጅ የሆነ sexual act ያሳይ ነበረ።
ለአንድ ዓመት ያህል ነው በእንደዚህ አይነት ሁኔታ ውስጥ የቆየው ወገኖቼ። ስለዚህ ይሄ እውነተኛ የእግዚአብሔር ነቢይ ሊሆን ይችላል? ይሄ የእግዚአብሔር ነቢይ ነው ከተባለ ሐሰተኛ ነቢይ ምን ሊሆን ነው? ይሄ የእግዚአብሔር መልእክተኛ ነው ከተባለ የሰይጣን መልእክተኛ ምን ሊመስል ነው? እስቲ ንገሩ። ሙሐመድ ከተመደበበት ሰይጣን ምሪትን እንደሚቀበል ተናግሯል። ሳሂህ ሙስሊም መጽሐፍ 39 ቁጥር 6757 ላይ እንደዚህ ይላል። የአላህ መልእክተኛ ሲናገሩ እንዲህ አሉ፣ ከእናንተ መካከል ሰይጣን ያልተመደበበት የለም፣ ሙስሊም ሁሉ ሰይጣን ተመድቦበታል ነው የሚለው ሙሐመድ። ሶሃባዎቹም የአላህ መልእክተኛ ሆይ በእርሶ ላይም ሰይጣን ተመድቦቦታል ብለው ጠየቁ። ሲመልሱም አዎን አሉ፣ ሙሐመድ ማለት ነው። አዎን ተመድቦብኛል፣ ነገር ግን አላህ በእርሱ ላይ እረዳኝና ተቃወምኩት፣ ከኃይሉ እኔ ነፃ ነኝ። አሁን የሚያዘኝ ወደ መጥፎ ስራ ሳይሆን ወደ መልካም ስራ ነው። ሰይጣን አለብኝ፣ ሰይጣን አድሮብኛል፣ ሰይጣን ተቆጣጥሮኛል፣ ግን የሚመራኝ ወደ መጥፎ ነገር ሳይሆን ወደ መልካም ነገር ነው ብሎ ማለት ይሄ ምን አይነት ንግግር ነው ወገኖቼ? ሙሐመድ የሰይጣን ባህሪ አያውቅም ማለት ነው። ሰይጣን ፈጽሞ ሰዎችን ወደ መልካም ነገር አይመራም። የሰይጣን ተግባር ሁል ጊዜ ሰዎችን ወደ መጥፎ ነገር መምራት ነው። ሙሐመድ ሰይጣን እንዳለበት ያውቅ ነበረ። ነገር ግን ምን አለ? ወደ መልካም ነገር ነው የሚመራኝ፣ ወደ መጥፎ ነገር አይመራኝም። ለዚህ ነው ወገኖቼ ሙሐመድ ሰው ሲያርድ መልካም ነገር ያደረገ የሚመስለው። ከ9 ዓመት ሕፃን ጋር ሲተኛ መልካም ነገር ያደረገ ይመስለዋል። የሰው ንብረት ሲዘርፍ መልካም ነገር ያደረገ ይመስለዋል። የማደጎ ልጁን ሚስት ቀምቶ ሲያገባ አላህን ያዘዘኝ ስለዚህ መልካም ነገር ነው ብሎ ያስባል። ሌሎች በጣም ብዙ መጥፎ ነገሮችን ሲያደርግ አላህ ስላዘዘኝ መልካም ነገር ስለሆነ ነው ይሄንን የማደርገው ብሎ ያስባል ማለት ነው። ክፉን መልካም አድርጎ ያሳየው የነበረው ምን ነበር ማለት ነው? በውስጡ ያደረው አጋንንት ሰይጣን ነበር ማለት ነው። ይሄ በጣም ግልጽ ነው። ሌላው ስለ ሰይጣናዊ ጥቅሶች የሚናገረው ታሪክ ነው። ይሄ በጣም ሰፊ ነው። ነገር ግን እስቲ ሐሳቡን ብቻ አጠር አድርጌ ነግሬያችሁ ልቋጭ። ሙሐመድ በአንድ ወቅት ከጣዖት አምላኪያን ጋር ለመስማማት ሰይጣን በአፉ መልእክትን እንዳስቀመጠ አምኖ ነበር። ኋላ ላይ አላህ እንዳረመውና የቁርአኑም ቂርአት እንደተለወጠ በብዙ እስላማዊ ምንጮች ውስጥ ተጽፎ እናገኛለን። ይሄ ሰይጣናዊ ጥቅሶች የሚባለው ክስተቱ በመጀመሪያው 150 የእስልምና ታሪክ በነበሩ ሙስሊም ማህበረሰቦች ውስጥ በብዙ በስፋት የተዘገበ ነው። ትውስታዎቻቸውን የተቆጣጠረ ነው። በተፍሲሮች ውስጥ በብዛት እናገኛለን። በሱራ መግሃዚ ውስጥ በብዛት እናገኛለን። በብዙ መጽሐፍት ውስጥ በብዛት እናገኛለን። ይሄ ምንም ሊስተባበል የማይችል የተረጋገጠ ጉዳይ ነው። ሙስሊሞች ለማስተባበል ይሞክራሉ። ምክንያቱም ይሄ ከአንድ አንዴ ሙሐመድ ሐሰተኛ ነቢይ መሆኑን የሚያረጋግጥ ታሪካዊ ክስተት ስለሆነ ማለት ነው። ነገር ግን criteria of embarrassment የሚባል አለ በታሪካዊ ጥናት። ይሄ የሀፍረት መስፈርት ነው በአማርኛ ትርጉሙ። ምን ማለት ነው? አንድ ሰው ስለሚወደው ሰው እሱ ራሱ ሊያፍር የሚችልበትን ነገር የመዘገቡ ሁኔታ አነስተኛ ነው የሚል ነው። ስለዚህ በእነዚህ 150 ዓመታት በኋላ 150 ዓመታት ውስጥ የነበሩ ሙስሊም ማህበረሰቦች ስለ ሰይጣናዊ ጥቅሶች በስፋት የሚናገሩ ከሆነ፣ ነቢያቸውን ሰይጣን አሳስቶት እንደነበረ የሚናገሩ ከሆነ፣ ስለዚህ ይሄ ታሪክ ትክክለኛና እውነተኛ ነው ማለት ነው። ይሄንን ታሪክ ወደፊት አንድ ፕሮግራም እንሰራበታለን። ሙስሊሞች ለሚያነሱት ማስተባበያ በሙሉ አንድ በአንድ መልስ እንሰጣለን። ሰፊ ስለሆነ ወደዛ አልገባም። እናጠቃል። ሙሐመድ እንግዲህ ከጨቅላ ሕፃንነቱ እስከ እውቀቱ ድረስ አልፎም ነብይ ነኝ ብሎ ራሱን እስከገለጠበት ጊዜ ድረስ በነዛ በነብይነት ዘመናቱም ጭምር የሰይጣን መጫወቻ እንደነበር ተመልክተናል። እስላማዊ ምንጮች ይህንን ያረጋግጣሉ። እኛ አይደለንም ያልነው፣ እስላማዊ ምንጮች ናቸው ያሉት። በህፃንነቱ ሚስጥራዊ ፍጥረታት አግኝተውት ወድቆ ተንፈራግጦ ነበረ። በተደጋጋሚ ወድቆ ተንፈራግጧል። አሳዳጊዎቹ አጋንንት አድሮበት ሊሆን እንደሚችል ተናግረው ነበር። በዋሻ ውስጥ የተገናኘው አካል አፍኖ አስጨንቆት ነበር። በዚህም ምክንያት የተገለጠለት አካል ሰይጣን መሆኑን አውቆ ነበር መሐመድ። በተሳሳተ መስፈርት ያ ክፉ መንፈስ ጅብሪል ጅብሪል ወይም ገብርኤል መሆኑን ያሳመኑትና ያሳሳቱት ከዲጃና ወረቃ ናቸው። በአንድ ወቅት አስማት ተሰርቶበት ለአንድ ዓመት ያህል፣ አስቡ፣ ለአንድ ዓመት ያህል ሚስቶቹ በሌሉበት ከሚስቶቹ ጋር የግብረ ስጋ ግንኙነት ይፈጽም የነበረ እየመሰለው ያንን act በአደባባይ ያሳይ ነበረ። መገለጥን ሲሰጠው የነበረው አካል እንደ ሰይጣን ሁሉ ድምፁ የደወል ድምፅ እንደሚመስል ተናግሯል። የተመደበበት ሰይጣን መልካም ነገር እንዲሰራ ምሪትን እንደሚሰጠው ተናግሯል። በሌላ ጊዜ ደግሞ ከሰይጣን የተላኩ መገለጦችን እንደተቀበለና መገለጦቹ በቁርአን ውስጥ ተካተው እንደነበር ኋላም እንደተሰረዙ ከእስላማዊ ምንጮች እናነባለን። ስለዚህ ወገኖቼ፣ ሙሐመድ እውነተኛ የፈጣሪ ነቢይ ሊሆን ይችላል ወይ የሚል ጥያቄ እናነሳለን። ፈጽሞ ሊሆን አይችልም። ወገኖቼ፣ እኛ እንደ ክርስቲያኖች እግዚአብሔርን ማመስገን ያስፈልገናል። ምክንያቱም ጌታችንና መድኃኒታችን ኢየሱስ ክርስቶስ በአጋንንት ኃይላት ሁሉ ላይ ስልጣንን ሰጥቶናል። ወገኖቼ፣ በክርስትና በመጽሐፍ ቅዱስ መሰረት ሰይጣን እንኳንስ የእግዚአብሔር ነቢይ የተባለን ሰው ሊቆጣጠርና በውስጡ ሊያድር ይቅርና አንድ በእውነት በልቡ በጌታ ያመነን ተራ ክርስቲያን ሊቆጣጠር አይችልም። አስቡ፣ አጋንንት በተለያየ መንገድ የተለያየ ጥበብ ተጠቅሞ ሰዎችን ሊያሳስት ይችላል፣ ሊያሳስተን ይችላል። ቅዱሳን ሰዎችንም ሊያሳስታቸው ይችላል። ተጽፏል በመጽሐፍ ቅዱስ ውስጥ። ነገር ግን በውስጣቸው አድሮ ሐሳብ አይሰጣቸውም። አእምሯቸውን ተቆጣጥሮ እነርሱ መሆን የማይፈልጉትን ከነፃ ፈቃዳቸው ውጪ እንዲያደርጉና እንዲሆኑ አያደርጋቸውም። የእግዚአብሔር መንፈስና የአጋንንት መንፈስ 17 ጀምሮ ላንብብላችሁ። እንደዚህ ይላል የአምላካችን ቃል ሲናገር፣ ሰብአውም በደስታ ተመለሱ፣ ጌታ ሆይ አጋንንትስ እንኳ በስምህ ተገዝተውልናል አሉት። እንዲህም አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ። የክርስቶስ መሆን እንዴት የሚያኮራ እንዴት የሚያስደስት ነገር ነው ወገኖቼ። የሐዋርያት ሥራ ምዕራፍ 16 ከ16 ጀምሮ የጌታ ሐዋርያት በአጋንንት ላይ ምን አይነት ስልጣን እንደነበራቸው እናነባለን። እንደዚህ ይላል፣ ወደ ጸሎት ስፍራም ስንሄድ የሟርተኝነት መንፈስ ባሪያዎች ናቸው ብላ ትጮህ ነበር። ልታሳስታቸው ማለት ነው። ከዛ ቀጥሎ እንደዚህ ይላል፣ ይህንንም እጅግ ቀና አደረገች። ጳውሎስ ግን ተቸገረና ዘውር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው። በዚያም ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው ይላል። የመጨረሻ ይህንን ጥቅስ ላንብብላችሁ። የሐዋርያት ሥራ ምዕራፍ 19 ቁጥር 11 እና 12 እንደዚህ ይላል። እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድውዮች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር። ቃዲስ ማይክን አስተካክል። ደዌያቸውም ይለቃቸው ነበር፣ ክፉዎች መናፍስትም ይወጡ ነበር ይላል። እግዚአብሔር ይመስገን ወገኖቼ፣ ክርስቲያን መሆን መታደል ነው። ክርስቲያን መሆን እጅግ የሚያኮራ ነገር ነው። በእኔና በእናንተ ላይ ሰይጣንና ርኩሳን መላእክቱ መልእክተኞቹ እድል ፈንታ የላቸው፣ ኃይል የላቸው። ምክንያቱም ጌታችንና መድኃኒታችን ኢየሱስ ክርስቶስ እንደዚህ ብሏልና፣ እነሆ እባቡንና ጊንጡን ትረጋግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁም ምንም ነገር የለም። እግዚአብሔር የተመሰገነ ይሁን። ሙስሊም ወገኖቻችን ወደዚህ ጌታ እንድትመጡ ነው ጥሪ የምናደርግላችሁ። በክርስቶስ እመኑ። እሱ ነፃ ያወጣችኋል። ከአጋንንት ፍርሃት ነፃ ያወጣችኋል። ነፍሳችሁን ይቤዣል፣ ወደ መንግስቱ ያገባችኋል። እውነትም መንገድም ሕይወትም እኔ ነኝ ብሎ ተናግሯል። ሙሐመድ እንኳንስ እናንተን ለማዳን ይቅርና ራሱን እንኳ ሊያድን ያልቻለ ሰው ነው። እንኳንስ እናንተን ወደ እግዚአብሔር መንግስት ማግባት ይቅርና ራሱ እንኳ መግባቱን እርግጠኛ ያልሆነ ሰው ነው። ስለዚህ ወደ ክርስቶስ ኑ ብለን ጥሪ እናደርግላችኋለን። በትዕግስት ስላዳመጣችሁኝ እግዚአብሔር አምላክ አብዝቶ ይባርካችሁ። ቃዲስ፣ ከዚህ በኋላ ምን እናድርግ? Mic ን unmute አድርገው። Mic ን unmute አድርገው።
ይቅርታ፣ ለአሁን እናብቃና ሌላ ጊዜ፣ ምክንያቱም ሰዓት ወደ በጣም ረጅም ነው። ከአንድ ሰዓት በላይ ሰዓት ተጠቅመናል። ስለዚህ ስለሚያስቸግራቸው በኢትዮጵያ ውስጥ ላሉትም ለመከታተል ሌላ ጊዜ የጥያቄና መልስ ደግሞ በቀጣዩ ብናደርግስ?
እሺ፣ ስለዚህ በቀጣዩ ጥያቄና መልስ እናደርጋለን። ቀኑን እናሳውቃችኋለን። እግዚአብሔር አምላክ አብዝቶ ይባርካችሁ። ሰላም ሁኑልን። ቻው።
Okay፣ መልካም። በዚህ ርዕስ ላይ ጥያቄ ያላችሁ ካላችሁ ጥያቄዎቻችሁን አዘጋጅታችሁ መላክ ትችላላችሁ። በውስጥ መስመር መላክ ትችላላችሁ። ስንመጣ እንመልሰዋለን፣ ወይም ደግሞ የዛን ቀኑም በቀኑም መጠየቅ ትችላላችሁ። ተባረኩ። ጌታ ይባርካችሁ። ሰላም ሁኑ። መልካም አዳር፣ መልካም ቀን በያላችሁበት የዓለም ክፍል በሙሉ ሰላም ሁኑ።